ለአማራ ፋኖ፣ ድጋፍ ለአማራ ፋኖ፣ ድጋፍ ለወሎ ፋኖ፣ ድጋፍ ያስፈልጋል ለሁሉም ነገር። ይህ የተገኘው ከእናንተ ከወንድሞቻችን ከእህቶቻችን በረሃ ላይ ተቀምጣችሁ ኢትዮጵያን ለምታስቡ፣ ወገኖቻችሁን ለምታስቡ፣ እኛንም ይታገሉና ብላችሁ የምታስቡ ወገኖቻችን የምታደርጉት ድጋፍ ነው። ስለዚህ አሁንም ቅድምም ደግመን ደጋግመን የምንናገረው ድጋፋችሁ የወሎ ፋኖ ይፈልጋል። ድጋፋችሁ ለአማራ ሕዝብ ያስፈልጋል። ድጋፋችሁ ለሁሉም ታጋይ ያስፈልጋል። ስለዚህ ድጋፋችሁ አይለየን። ይህን ደረቅ ሬሽን እየበላ ነው ሰራዊቱ ዋጋ እየከፈላለው። ይህንን ደረቅ ሬሽን እየበላ ነው አካባቢውን ነጻ ሊያወጣ የሚታገለው የአማራ ወጣት፣ የወሎ ወጣት፣ እንደ አጠቃላይ የአማራ ሕዝብ። ስለዚህ ማንኛውም የህብረተሰብ ክፍል ይህንን የወሎ ፋኖን ሊደግፍ ሊያበረታታ ይገባዋል። አንድና አንድ አሁን ትዕዛዝ እየሰጠና ትዕዛዝ እየተቀበለ በአንድ የእዝ ሰንሰለት እየተመራ ጀግናው የወሎ ፋኖ የቀድሞውን ታሪኩን ለመድገም አያሌ ግንባሮችን እየተቀበለ እየተዋጋ ኖሯል። አሁንም ይቀጥላል። አካውንቱም ይሄ ነው የምታዩት ነው። በነ ሼህ ሀሰን ከረሙ የሚመራ ነው። በነ ሞገስ ከበደ የሚመራ ነው። አካውንቱም የሚንቀሳቀሰው በእነሱ ነው። ስለዚህ የወሎ ፋኖ አካውንት ቁጥር ይሄ ከሆነ እናንተ ደግሞ ካላችሁ የወር የ2 ወር የጉልበት ዋጋችሁን፣ ፕሮግራማችሁን፣ እቅዳችሁን ሰርዛችሁ ይህንን ኃይል እንድትደግፉት በጥብቅ እናሳስባለን። የወሎ ፋኖ ምንጊዜም ለህዝቡ፣ ለወገኑ፣ ለሀገሩ፣ ለርስቱ፣ ለማንነቱ፣ ለክብሩ ሟች ነው። ማንም እንደሚያወራው አይደለም። የማንም ሌባ አፉ እንደሚከፍተው አይደለም። እውነቱ አንድና አንድ ነው። ለአማራ ህዝብ ዋጋ ከፍሎ የአማራን ህዝብ ቀጥ እንዲል ማድረግና ማድረግ ብቻ ነው አማራጩ። ወሎ የጀግና ሀገር ነው። ወሎ የፖለቲካ መዘወሪያ፣ ወሎ የነገስታት ምድር፣ ወሎ የእንቁዎች መንደር ነው። ወሎ የቆነጃጅቶች መንደር ነው። ወሎ እጹብ ድንቅ የተባሉ ጀግኖች የወጡበት፣ እጹብ ድንቅ የተባሉ ቆንጆዎች ያሉበት፣ እጹብ ድንቅ የተባለ ርስትና ክብር ብዙ ነገር ያለው፣ እጹብ ድንቅ የተባለ ገዳማት፣ እጹብ ድንቅ የተባለ ሐውልቶች ያሉበት ነው። ታዲያ ይሄን ርስታችንን፣ ይሄን ማንነታችንን፣ ይሄን ክብራችንን፣ ይሄን ማንነታችንን ማን ገፈፈን? ጁንታ ወይስ ድጋፍ ለፓራሹት ኮማንዶ? ትናንትና ከኔ በላይ እናንተ ታውቁታላችሁ ታሪኩን። ዛሬ ስለዚህ የወሎ ፋኖ ምንም ማብራራት ምንም መናገር አይጠበቅብኝም። እናንተ የሰራውን ከኛ በላይ ታውቁታላችሁ፣ በሚዲያውም በሁሉም ነገር። ግን ታሪክ ለባለ ታሪኩ ነውና አሁንም ድጋሜ ታሪክ ለመስራት ታጥቆ ተደራጅቶ ስምሪትና order እያደረግን እንገኛለን። ይህንን ስምሪትና የግንባር ሁኔታ ለመቀበል፣ ለመፋለም፣ ከጠላታችን የትግራይ ህዝብ ጋር ለመፋለም አሁንም ነገም ነገ ወዲያም ከየት ወደ የት ምን ማድረግ እንዳለብን orientation እየተሰጠ ይገኛል። አሁን እነ ሞገስ ከበደ ናቸው የሚሰጡት እንደምታዩት። ስለዚህ ማንም የአማራ ልጅ፣ ማንም የአማራ ልጅ፣ ማንም ኢትዮጵያን የሚወድ የኢትዮጵያ ልጅ ይህንን ኃይል ሊደግፍ፣ ይህንን ኃይል ሊያበረታታ፣ ይህንን ኃይል ሊያስታጥቅ፣ ይህንን ኃይል ሊያበላ ይገባዋል። እኛ ትርፍ አንፈልግም። የምንፈልገውን ትጥቅ እንዲያስታጥቁን፣ የምንፈልገው ጫማ እና ልብስ እንኳን እንድናገኝ ብቻ ነው የምንፈልገው። ከዚህ ውጭ ምንም እኛ ትርፍ አግኝተን እንደ ሰዎቹ ለመክበር፣ እንደ ሰዎቹ በየሀገሩ ቦታ ለመግዛት፣ እንደ ሰዎቹ በየቦታው በየሀገሩ መኪና ለመግዛት አይደለም። አንድና አንድ እየሆነ የነበረው ነገር ብናስተምርም ብንል ብንወጣ ብንወርድም የሚሰማ ስላጣን ትግሉ መቅረት ስለሌለበት ማንኛውም የአማራ ሕዝብ ማንኛውም የአማራ ህዝብ ለትግሉ አስፈላጊ በመሆኑ ያንን ተጠቅመን ባንዳና ሌባን አባረን እንዲህ በአማረና በተዋበ ሁኔታ ይህንን ሰራዊት እየገነባንና ለመታገልም ተነስተን እንገኛለን። ስለዚህ
አይታችኋቸው ከሆነ
ማንኛውም የኢትዮጵያና ኢትዮጵያና ኢትዮጵያን ወዳጆች፣ ኢትዮጵያና የኢትዮጵያ ወዳጆች እንዲሁም የአማራና የወሎ ባለሀብቶች፣ ወጣቶች፣ አዛውንቶች፣ የሃይማኖት አባቶች በቃ አስፈላጊውን የተባለውን ነገር በሙሉ ድጋፍ እንድታደርጉ እንጠይቃለን። የመጀመሪያው ድጋፍ እኛ የምንፈልገው የሚበላ አይደለም፣ የሚጠጣም አይደለም። መጀመሪያው ትጥቅ፣ ቀጥሎ ልብስ፣ አንድ አይነት አለባበስ፣ አንድ አይነት መልክና አደረጃጀት እንዲኖረን በዛ ልክ እየሰራ እንገኛለን። እናንተም ከጎናችሁ ናችሁ። ብዙ ዋጋ የከፈለው ባለሽርጡ ኮማንዶ፣ ብዙ ዋጋ የከፈለውን የአማራ የወሎ ልጅ፣ ብዙ ዋጋ የከፈለውን አጠቃላይ የአማራን ወጣት ለማስታጠቅ፣ ለማበረታታት፣ ለመደገፍ፣ ለማስተማርም ጭምር ባላችሁ የክህሎት መጠን ወታደራዊ ሳይንስም ሊሆን ይችላል፣ ፖለቲካ ሳይንስም ሊሆን ይችላል። አጠቃላይ በምትችሉት አውድ ሁሉ ተጠቅማችሁ እኛ እንድታግዙን። የመጀመሪያው በገንዘብ ከማገዝ ይልቅ በአስተሳሰብ መገንባት፣ በአስተሳሰብ የተገነባ ሰራዊት ደግሞ ማንም ሊያሸንፈው ማንም ሊደመስሰው ስለማይችል ምንጊዜም አሸናፊ ስለሚሆን በዛ ልክ አውቀንና ተረድተን ወደፊት እንድንራመድ ማንኛውም የአማራ ልጅ የሆነ ይህንን አስቀያሚ ጁንታ፣ ይህንን ካንሰር፣ ይህንን ልጋጋም እነ ጌታቸው ረዳ የሚያለጉትን ልጋግ እስከ መጨረሻው ቆርጦ ለመጣል፣ ምላሱን ቆርጦ ለመጣል አንድ በአንድ የወሎ ልጅ፣ አንድ በአንድ የአማራ ልጅ፣ አንድ በአንድ የኢትዮጵያን ጀግኖች በሙሉ ተባብረን ለ30 ዓመት፣ ለ40 ዓመት፣ ለ70 ዓመት፣ ለ80 ዓመት ሙሉ ሲዘርፈውና ሲመዘብር የኖረውን የአማራን ርስት፣ የአማራን ሀብት፣ የአማራን ማዕድን፣ የኢትዮጵያን ሀብት፣ የኢትዮጵያን ንብረት ያ እስከሚመለስ ድረስ ማንኛውም የኢትዮጵያ ዜጋ ተነስቶ ይህንን ኃይል ሊፋለመውና ሊዋጋው ይገባል። እኛ እንደ ወሎ ፋኖ፣ እኛ እንደ ወሎ ፋኖ፣ እኛ እንደ ወሎ ፋኖ
ጠፋ ያን ልጅ።
የምንችለውን ሁሉ ዋጋ ለመክፈል ታጥቀን ተነስተናል፣
ያን ልጅ እኛ ጋር አዎ፣ የት አለ?
ተደራጅተናል። አሁንም ቀጣይ እናደራጃለን በየጓዳ ቀዳዳ ሁሉ እየገባን። ስለዚህ በየጓዳ ቀዳዳ ሁሉ ገብተን ያደራጀነውና ያስታጠቅነውን የምናስታጥቀውን ኃይል የእናንተ ኃይል፣ የእናንተ ድጋፍ፣ የእናንተ ትብብር፣ የእናንተ ሁለንተናዊ አስተሳሰብ ለእኛ የግንባታ መሰረት ነውና ከጎናችን እንዳትለዩ በጥብቅ እንጠይቃለን። ህፃናት አዛውንቱ ወሎ ሊታደግ ይገባል። ህፃናት አዛውንቱ ጎንደር ሊታደግ ይገባል። ህፃናት አዛውንቱ ኢትዮጵያ ሊታደግ ይገባል። ይቺ ሀገር ከመፍረስ የምትድነው በአንድም ይሁን በሌላ ምክንያት እኛ ታጥቀና ተደራጅተን ስንወጣና ወደ ግንባር ስንገባ ብቻና ብቻ ነው።
አይሰማም፣ አይሰማም።
ካልሆነ ሌቦች ነግሰው፣ ሌቦች ታጥቀው፣
ለመነሳት ዝግጁ?
ያልተገባ ምዝበራ መዝብረው ህዝባችንን እንደ ዛሬም እንደ ትላንትናው ራቁቱን አስቀርተው ተስፋ ቢስ በሱስ ላሸቀ ትውልድ፣ በአስተሳሰብ የደከመ ትውልድ ይገነባና የማንወጣው አዘቅት ውስጥ እንገባለን። በተለይም የወሎ ፋኖ ይህንን ኃላፊነት ተሸክሞ ሊወጣ የሚገባውን ሁሉ ቀዳዳና ተራራ ወጥቶ ወርዶ ይህንን ሊሰራና ሊታጠቅ፣ ሊያስታጥቅ፣ ሊያሰለጥን፣ ሊሰለጥን የሚችለው የእናንተ ይሁንታና የእናንተ ድጋፍ ሲኖር ነው። እኛ የወሎ ፋኖዎች ከማንኛውም አካል ጋር ኢትዮጵያን ለሚወድ ኃይል፣ ኢትዮጵያን ለሚደግፍ ኃይል፣ ኢትዮጵያን ለሚያከብር ኃይል፣ የኢትዮጵያ ውርደት ውርደቴ ነው ብሎ ለመጣ ኃይል ጋራ በሙሉ እንዋጋለን። አፍራሽ ሆኖ የመጣን ኃይል ዛሬም ዘወትርም አንታገሰውም፣ እንዋጋዋለን፣ እንፋለመዋለን። ስለዚህ ኢትዮጵያን ኢትዮጵያ አድርጎ፣ ኢትዮጵያን ኢትዮጵያ አድርጎ ለማኖር፣ የኢትዮጵያን ክብርና የኢትዮጵያን ማንነት ለማስመለስ እንደ ወሎ ብቻ ሳይሆን እንደ አማራ፣ እንደ አማራ ብቻ ሳይሆን እንደ ኢትዮጵያ ተዋደን ታጥቀን ተሳስበን ወጥተን ወርደን እንዋጋለን።
አብሽር
ዛሬም ዘወትርም ከኛ ጋር እንድትሆኑ ጥሪያችንን እናስተላልፋለን። እኛ የኢትዮጵያ
ለቁጥር እንዲያመች እያያችሁ በደንብ ደርድሩት።
ድጋፍ እያደረገልን ነው። በተለይም በተተኳሽን በተመለከተ ተወሰኑ ቅሬታዎች ነበሩ። እነሱ ተስተካክለው የምንፈልገውን ነገር በሙሉ ለማድረግ ቃል ገብተውልናል። ይህ የምታዩት ይሄ የሚወርደው ነው ተተኳሽ እነሱ ናቸው የሰጡን፣ ነገም ይሰጡናል። እኛም አብረን ከእነሱ ጋር አስፈላጊው መስዋዕትነት ለመክፈል ተዘጋጅተናል።
የተከፈተችው
ይህ ኃይል ትናንትና አይደለም የተነሳው፣ ከትናንትና ወዲያ ነበር የተነሳው።
አዎ የተከፈተው
ምክንያት ኢትዮጵያን ሊያፈርሱ እንደተነሱ የሚያመላክቱ መረጃዎች ስለነበሩት ከህዝብ የተደበቀ ምስጢርም ሆነ መረጃ የለ ስለሌለ እዛ ቀጥሎም የሰሜን ህዝብ በመወጋቱ ምክንያት የአማራ ልጅ ከዳር እስከ ዳር ተነቃንቆ ተነስቶ የጠላትን ኃይል ለማንበርከክ ወስኖ ተነስቶ እየተፋለመ አለፈ። አሁንም ለመፋለም ታጥቆ ተነስቷል። የምናውቀውን የወሎን ርስት፣ የወሎን ወንድነት፣ የወሎን ክብር በሚነካና የአፋርን ክብር እና ሀብት በሚነካ መልኩ የአፋርን ወጣት የአማራ ወጣት አንገት ለማስደፋት ታትረው እየሰሩ ይገኛሉ። ከነማን ጋር? ከኢትዮጵያውያን ባንዳዎች ጋር፣ ከኢትዮጵያውያን ባንዳዎች ጋር ወገኖቻቸው ጋር ሆነው አማራን አንገት ለማስደፋት ተነስተዋል። ይህንን አንገት ለማስደፋት የመጣን ኃይል ራሱ አንገት እንዲደፋ ለማድረግ ደግሞ የሁላችንም መስተጋብር የአንድነት መንፈስ ዳብሮ ወደ አንድ አስተሳሰብ በአንድ አስተሳሰብ ተገንብቶ ወደፊት የምንልበት ሰዓት ሊፈጥንና ሊፋጠን እንደሚገባ አበክረን እናሳስባለን። ይህ ለአንድ ሰው ለሁለት ሰው ብቻ የሚሰጥ ጉዳይ አይደለም።
ኧረ እሱ ምስኩ ምንድን ነው ልቀማተ
ለብዙዎች የሚሰጥ
አትጣሉ ምስኩ ልቀምና
አጀንዳ ሆኖ ሊሰራ የሚገባው የብዙዎች ዓላማና ራዕይ ሆኖ ሊሰነቅ የሚገባው የህፃን አዛውንቱ
ይሄን ለብቻው፣ ይሄን ነጭ ደባራ ደባራ ለብቻው።
ይህ ከሆነ ዛሬም አሸናፊ ነን፣ ነገም አሸናፊ ነን። የኢትዮጵያ ትንሣኤ ለማብሰር ሁላችንም በአንድ ላይ ተባብረን እንዳማረብን እንደታጠቅን እንደተነሳን የኢትዮጵያን ትንሣኤ እናበስራለን። እኛም አብረን እንበሰራለን ማለት ነው። የዚችን ሀገር ክብር በሃይማኖት፣ በአስተሳሰብ፣ በአመለካከት፣ በአለባበስ ተከባብሮና ተዋዶ እንደ ማር እንደ ወተት እየተላላሰ አብሮ የሚኖርን ትውልድ አብሮ የሚወልድን ዘር ለ30 ዓመት፣ ለ60 ዓመት፣ ለ70 ዓመት፣ ለ80 ዓመት ሲመዘብር የነበረ አንጃ ቡድን ተፈጥሮ አሁን እርስ በርስ እያባላው እርስ በርስ የትግሬ የአማራ የምናምን የምናምን ዘር ተብሎ እንዲጠራና እርስ በርስ እንዲበላላ ያደረገ ባንዳ ትናንትናም ባጼዎቹ
40 እሷን ብቻ አድርጋት።
ትናንትናም ባጼዎቹ ከጣሊያን ጋራ ተመሳጥሮ ኢትዮጵያን የወጋ ጦር አሁንም የኢትዮጵያ ካንሰር ሆኖ የሀገሩን መከላከያ ሰራዊት የሚወጋ አንጃ ቆሻሻ ፍጡር ተፈጥሮ የዚህን ያክል መከላከያ ማረክን እያለ አፉን ይከፍታል።
እሷን ብቻ እዛ አድርጋ ቆይ
ዛሬ ደግሞ ተነስቶ ዛሬ በ20 ማን ነው በ2
ሌላ አውርድ ተው እሱ የኛው ዝም ቤታቸው አውርድ ዝም ብለህ
ደጋጋሙ ጌታቸው ረዳ ምን አለ?
እስክትመለስ እንጂ ወይ
የትግራይና የአማራ ህዝብ
ማን ሰጥቶ ነው?
ወደፊትም ተለያይቶ አይለያይም። እስካሁን ተለያይቶ አያውቅም፣ ወደፊትም አይለያይም። ስለዚህ ይህን ነገር እንዳይጎርፍ ታሪካዊ ስህተት እንዳይሰራ ዛሬም አንድነቱ የኛ ጥፋት ቢኖርብንም የነሱ አይደለምና የእናንተ አይደለምና እኛ በስራችን እንጠይቃለን። ስለዚህ ታሪካዊ ስህተት እንዳይሰራ እናሳስባለን ምናምን የማይጠቅም ዝባዝንኬ የበዛበት ሮሮና ለቅሶ ያሰማ ሰምተናል። ይህ ለማታለል የመጣ ቃላትና ዝማሬ መሆኑን አውቀነዋል። እኛ ልንቀበለው አንችልም። ትናንትና እያጨበጨበና ሲጨፍርና ሲያስጨፍር የነበረ የኢትዮጵያ መከላከያ ሰራዊትን በሲኖ የረገጠ መለኩሴ ሳይቀር በየቤተክርስቲያኑ በየገዳማቱ እየገባ
የምሬ ብቻ አረንጓዴ አረንጓዴ ብቻ አድርጓት። ሄሎ።
እኛ በቀላል አይተን ልናልፈው አንችልም። ይህንን ኃይል እስከ መጨረሻ ሰዓት ድረስ
እየቆጠራችሁ ካርቶን
ማንም
ካርቶን እየቆጠራችሁ አለቃ።
ለማን ማንም ምንም እንደማያመጣው ከገባበት ጉድጓድ ገብተን እናወጣዋለን። የኢትዮጵያን አንድነት እናበስራለን። የአማራን ትንሣኤ እናነግሳለን። ይህን ዛሬ ብቻ አይደለም፣ ወደፊትም አበክረን እናገራለን፣ አበክረን እንጽፋለን፣ አበክረን እንዋጋለን። ይህ የእኛ ዓላማና ራዕይ ነው። ወሎ ፋኖ ለወሎ ሕዝብ ብዙ መከራ ቢከፍልም እዚህ ግባ የምትለው ለህብረተሰቡ የሚጠቅም፣ ለህብረተሰቡ የሚረዳ፣ ለህብረተሰቡ የሚታይ መስሎ ላይታይ ይችላል። የተከፈለው መስዋዕትነት ግን በጣም ብዙ ነው። በነገራችን ላይ በዚህ ጦርነት ላይ ያጣነው ሰው ከ170 በላይ ሰው አጥተናል በትንሹ። ስለዚህ ይሄ የእናንተ ልጆች የእኛ ወንድሞች መሆናቸውን አውቃችሁ ከጎናችን ቁሙ። እናመሰግናለን።